ኢልሙዲን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣይን ክፍል እንመለከታለን ማለት ነው። لله تعالى قال المؤلف رحمه الله: فصل في بيان فروض الوضوء። የውዱእ ግዴታዎችን የሚበይን የሚገልጽ ክፍል ነው። ምን አሉ? ومن شروط صحة الصلاة፣ ሶላት ትክክል ከሚሆንበት መስፈርቶች መካከል الوضوء ውዱእ ማድረግ ነው። وهو ውዱእ ማለት ምንድን ነው? استعمال الماء ውሃን መጠቀም ማለት ነው። في أعضاء مخصوصة ልዩ በሆኑ የሰውነት ክፍሎች ላይ፣ ልዩ በሆኑ የሰውነት ክፍሎች ላይ፣ مفتتحا بنية በንያም የተጀመረ ሆኖ ማለት ነው። በንያ የተጀመረ ሆኖ ልዩ የሆኑ የሰውነት ክፍሎችን ማጠብ ነው። وفروضه ግዴታዎቹ أي أركان الوضوء የውዱእ አርካኖች ማዕዘናቶች ستة ስድስት ናቸው። الأول የመጀመሪያው نية الطهارة للصلاة ለሶላት ተጠራራለው ብሎ መነየት ነው። ያም بالقلب በቀልቡ ማለት ነው። نويت الطهارة للصلاة ብሎ ይነይታል። أو نية ወይም ንያን غيرها ከዚች ውጭ አለ من النيات المجزئة አብቃቂ ከሆኑ ንያዎች ማለት ነው። አብቃቂ ከሆኑ ንያዎች እነሱን በመነየት ለምሳሌ كأن ينوي الوضوء ውዱእ ማድረግን መነየትን ይመስል፣ أو فرض الوضوء ወይም ደግሞ ግዴታ የሆነበትን ውዱእ ብሎ መነየትን ይመስል፣ أو استباحة مفتقر ወይም ከጃይ የሆነን استباحة መበቃት إلى الوضوء ወደ ውዱእ፣ ለምሳሌ كاستباحة الصلاة أو مس المصحف ቁርአን ለመንካት ደግሞ ሶላት ለመስገድ መበቃትን በተመለከተ እንዳለው ማለት ነው። ولا يكفي አያብቃቃም إجراؤها على اللسان ያንን ንያውን በምላሱ ብቻ ማምጣት በቂ አይደለም። من غير استحضار لها بالقلب በቀልቡ ሳያመጣ፣ በቀልቡ ሳይጥድ፣ በቀልቡ ሳያመጣ በምላሱ ብቻ ይሄን ከነየተ ይሄ በቂ አይደለም ማለታቸው ነው። ولا يكفي أيضا አሁንም በቂ አይደለም أن ينوي الطهارة فقط نويت الطهارة አለ ለምሳሌ እጥራራለሁ አለ፣ ይሄ በቂ አይደለም። ويجب أن تكون النية ንያዋ ልትሆን ግዴታ ነው። عند غسل الوجه ፊትን የማጠብ ጊዜ፣ ፊትን የማጠብ ጊዜ ነው። ፊትን ማጠብ ሲጀምር ነው። أي عند غسل أول جزء منه ከፊቱ የመጀመሪያን ውስን ክፍልን የማጠብ ጊዜ፣ ከፊቱ የመጀመሪያን ውስን ክፍል የማጠብ ጊዜ ማለት ማጠብ ጀመር ሲያደርግ ማለት ነው። لا قبل ذلك ከዛ በፊት እንዳይሆን፣ ولا بعده ከዛም በኋላ እንዳይሆን፣ ካጠበ በኋላም እንዳይሆን፣ ደግሞ ማጠብ ሳይጀምርም ዝም ብሎ ውሃን እንዳቀረበም እንዳይሆን። أي أن تكون ልትሆን ነው مقترنة የተቆራኘች بغسله ከማጠቡ ጋር عند إمامنا الشافعي رضي الله عنه የኢማም አሻፊዒ رحمة الله عليه መዝሀብ ዘንድ ያለው ህግ ይሄ ነው። ማጠብህን ያቆራኘ አድርገህ መነየት አለብህ ማለት ነው። وتكفي النية ንያ በቂ ነች إن تقدمت ቀደም ብትል على غسل الوجه بقليل የተወሰነ ከፊት ማጠብህ ቀደም አድርገህ ብዙም ሳይቆይ ወዲያው ፊትን ካጠብክ ይሄ በቂ ነው። عند الإمام مالك بن أنس رضي الله عنه ኢማም ማሊክ ኢብን አነስ إمام دار الهجرة وأحد الأئمة الأعلام ومؤسس المذهب المالكي መዲና ላይ የተወለዱ ናቸው በ93ኛው ላይ፣ አሁንም እዛው መዲና የሞቱ ናቸው በ179ኛው ላይ ማለት ነው። የተቀበሩትም በቂዕ ነው رضي الله عنه። በእነሱ መዝሀብ ከሆነ ያም ሆነ ይህ ሊናገር የተፈለገው እዚህ ቦታ ላይ ምንድነው? በእነሱ መዝሀብ ከሆነ፣ በእነሱ አስተምህሮ ከሆነ አንድ ሰው ኢቅቲራን ወይም ንያን ከፊት ማጠብ ጋር ማቆራኘት እንደ መስፈርት አይደለም። ይልቁንም የተወሰነ ንያው ፊትህን ከማጠብ ቀደም አድርገህ ከነየት ይሄው ራሱ በቂ ነው እያሉ ነው። وأما الركن الثاني ሁለተኛው ህግ من أركان الوضوء ከውዱእ አርካኖች መካከል فهو እርሱም غسل ظاهر الوجه የፊትን ውጫዊ ክፍል ማጠብ جميعه ሁሉንም مرة واحدة አንድ ጊዜ አዳርሰ ማጠብ አለበት። وحد الوجه የፊት ዲካና መጠኑ طولا በርዝመቱ من منابت شعر رأسه ከራሱ ፀጉር መባቀያ ጀምሮ عند غالب الناس ከብዙ ሰዎች ዘንድ ማለት ነው። ከብዙ ሰዎች ዘንድ إلى أسفل الذقن እስከ አገጩ ፍጻሜ ድረስ፣ እስከ አገጩ መጨረሻ ድረስ ነው ማለት ነው። ወሱም مجتمع اللحيين የሁለት ግንጭሎች መገናኛ፣ የሁለት ለሕያዎች ጺም መባቀያዎች መገናኛ ቦታ እሱም ዘቀን ይባላል። እስከሱ أسفل እስከሱ ታችኛው ክፍል ባለው عرض ስፋቱ ከሆነ من وتد الأذن ከጆሮ ምልክት ወይ ከጆሮ ጀምሮ إلى وتد الأذن እስከ ጆሮ ባለው ማለት ነው። نعم فكل ما كان የሆነ ሁሉ ضمن حد الوجه ከፊቱ መጠን ከፊቱ ሐድ ክልል ውስጥ የሆነ ሁሉ يجب غسله ማጠብ ግዴታ ነው ማለት ነው። شعرا ሰውነትም ይሁን ጸጉርም ይሁን وبشرا ሰውነትም ይሁን። والمراد بالبشر በሸር ሲባል የሚፈለግ በዚህ ቦታ ምንድነው? الجلد ቆዳ ሰውነት ማለት ነው። لكن ነገር ግን لا يجب ዋጅብ አይደለም غسل باطن لحية الرجل የወንድየውን ጺም ውስጠኛውን ክፍል ማጠብ ዋጅብ አይደለም። የወንድ ልጅ ጺም የውስጠኛው ክፍል باطن ውስጡ وهي እሱም الشعر النابت የበቀለ ጸጉር ነው። على الذقن ከአገጩ ላይ وكذلك وعارضه ሪዞችንም ሪዝ وهما እነርሱም الشعران النابتان በቃይ የሆኑ ጸጉሮች ናቸው። على اللحيين ከሁለት ግንጮች ላይ ማለት ምንድነው? ከግራና ቀኝ በስተኩል በሚገኙት ሰውነት ላይ የበቀሉት ጺም እሱም ያው ሪዝ ይባላል በአማርኛ እሱን ማለት ነው። وذلك ያም ደግሞ ግዴታ አይደለም ውስጡ ማጠብ የምንለው መቼ ነው? إذا كثفا የደመቁ ጊዜ፣ ድምቅ ያለ ጊዜ ማለት አንተ እንዲቀርበህ ሲናገር በጺሙ ላይ ሰውነቱን አሻግረህ ማየት የማትችል ከሆነ ከንፈሩ እንዴት ሲንቀሳቀስ አገጩ እንዴት ሲንቀሳቀስ ማለት ነው። በጺሙ ላይ ሰውነቱን ማየት ካልቻልክ ያው በጣም ደማቃ ነው፣ በጣም ብዙ ነው ይባላል ማለት ነው። فعندئذ የዛን ጊዜ يغسل ያጥባል ظاهر اللحية والعارضين የጺምና የሁለት ሪዞችን ውጫዊ ክፍሉን። ولا يجب ዋጅብ አይደለም أن يغسل الباطن የውስጡን ክፍል ማጠብ بخلاف ما إذا لم يكثفا ድምቅ ያላሉ ከሆነ ሲቀር በጣም የደመቁ ካልሆነ ሲቀር እንጂ ያ ከሆነማ فيجب ግዴታ ነው غسلهما ማጠቡ ظاهرا وباطنا ውጩንም ውስጡንም። والكثيف كثيف ነው ይሄ ጺም በጣም ደማቃ ነው የሚባለው መቼ ነው? وهو ما لا ترى البشرة من خلاله ከጸጉሩ ውስጥ ሰውነቱ ማይታይ ነው። والخفيف ቀላል ደግሞ የምንለው عكسه የሱ ግልባጩ ነው። ሲናገር ጊዜ ከንፈሩ ሲንቀሳቀስ ጊዜ በጺሙ ላይ ያሻገረ ሰውነቱን ማየት የሚችልበት ካለ እሱ ጺሙ ቀላል ነውና ዛሂርና ባጢኑ ማጠብ ዋጅብ ሊሆን ነው ማለት ነው። والركن الثالث ሶስተኛው ማዕዘን من أركان الوضوء ከውዱእ አርካኖች መካከል هو እሱም غسل اليدين እጆችን ማጠብ ነው። ያም مرة واحدة አንድ ጊዜ ብቻ أي الكفين ሁለት መዳፍ እጆችንና والساعدين ሁለት ክንዶችን مع المرفقين ከሁለት ክርኖቹ ጋራ። مرفقين የሚለው تثنية مرفق የሚርፈቅ ብዙ مرفقين ይባላል። نعم وهو እሱም مجتمع الساعد مع العضد የጡንቻህና የክንድህ መገናኛ ሰውነት፣ የክንድህና የጡንቻህ መገናኛ ሰውነት እሱ ምን ይባላል ነው? ክርን ይባላል። ሲያጥብ አሁንም وما عليهما ከሁለት ክንዶችም ላይ ያለውን من شعر ጸጉርም ولو كثف ቢደምቅም እንኳ وظفر እንደ ጥፍር ያለውን وسلعة وكذلك سلعة ማለት ምንድነው? ተጨማሪ ሰውነት ካለብህ ለምሳሌ وشقوق የተሰነጣጠቀ እንደዚህ ካለ وقشرة جرح وكذلك የደረቀ የቁስል ሰውነት ካለህ እሱን ጭምር ሁሉ ማጠብ ግዴታ ነው ማለት ነው። ሌላኛው والركن الرابع አራተኛው ማዕዘን من أركان الوضوء ከውዱእ አርካኖች هو እሱም مسح الرأس ራስን ማበስ أو بعضه ወይም የራስህን ክፍል ሁሉን ማበስ ሱና ነው፣ ግን የተወሰነ ክፍል مرة واحدة አንድ ጊዜ ብቻ። ولو كان الممسوح የሚታበሰው እንኳን ቢሆን ولو كان الممسوح የሚታበሰው እንኳን ቢሆንም على جزء من الرأس ከራስህ ክፍል ትንሽ እንኳን ከራስ ክፍል የሆነው لا شعر عليه ጸጉር እንኳን ባይኖርበትም፣ ولو كان الممسوح የሚታበሰው እንኳን ቢሆን على جزء من الرأس ከራስህ ክፍል የሆነው لا شعر عليه ጸጉር የሌለበት እንኳን ቢሆን፣ ويجزئ المسح ማበስ ይቻላል። ولو كان الممسوح شعرة የሚታበሰው አንዲት ጸጉር እንኳን ቢሆን أو بعض شعرة የአንዲት ጸጉር እንኳን ግማሽ ቢሆን። ለምን ቢባል لأنه ምክንያቱም አሉ لأنه ምክንያቱም يصدق عليه اسم المسح ማበስ የሚለውን ስም እሱ ላይ ስለሚረጋገጥ ወይም ስለሚገኝበት ማለት ነው። ባይሆን ይሄን የሚባለው መቼ ነው? إذا كان الممسوح የሚታበሰው ጸጉር ሲሆን في حده أي الرأس በራሱ ዲካ ሲሆን ነው እንጂ ጸጉርህ ረጅም ሆኖ ስጎትተው እንደዚህ ከራስህ ክልል የሚሳብ ከሆነ እሱ ጫፉን ካበስከው በቂ አይደለም። نعم بحيث لا يخرج الجزء الممسوح የሚታበሰው ክፍል ባለመውጣቱ ልክ ሊሆን ነው። من الشعرة ከጸጉር የሆነ عن حد الرأس ከራሱ ዲካ عند مدها ሲሳብ لجهة نزولها ከሚወርድበት አቅጣጫ ማለት በአናትህ ላይ ያለው ወደ ግንባርህ፣ ከጎን ደግሞ ያለው ወደ ጆሮህ አቅጣጫ፣ ከኋላም ያለው ወደ አንገትህ ወደ ታች በዛ በኩል በየአቅጣጫው ማለት ነው። በየአቅጣጫው ስትስበው ከራስህ ክልል የማይወጣ ልክ ሊሆን በማይወጣ ልክ ሊሆን ይገባል ማለት ነው። ወኢላ እንደዛማ ከሆነ ከራስህ ሐድማ ክልል የሚያልፍና የሚወጣማ ከሆነ ለም የክፊ በቂ አይደለም። والركن الخامس አምስተኛው አርካን من أركان الوضوء ከውዱእ አርካኖች መካከል ወሱም غسل الرجلين ሁለት እግሮችን ማጠብ፣ أي القدمين ሁለት እግሮችን ተረከዞችን ማጠብ፣ وما عليهما እነርሱ ላይም ያለውን ሁሉ من شعر ጸጉር፣ وسلعة እንደ ተጨማሪ ጣት ሰውነት ካለ፣ وظفر ጥፍር፣ وشقوق ደግሞ የተሰነጣጠቀ የሰውነት ክፍልም ካለ ማለት ነው። مع الكعبين ከሁለት ቁርጭምጭሚት ጋራ مرة واحدة አንድ ጊዜ ብቻ ማጠብ ግዴታ ነው። وهما እነሱም كعب العظمان الناتئان ወጣ ያሉ አጥንት ናቸው። في أسفل الساق ከሳቅህ ከባትህ በታች ላይ ያሉ። وهذا ይህ ማጠብ የምንለው في غير لابس الخف ኹፍን ካለበሰ ሰው ወይ ደግሞ ኹፍን ከለበሰ ሰው ውጭ ያለ አካል ነው። أما لابس الخف ኹፍንማ ጫማን የለበሰ አካል فالواجب ግዴታው في حقه በሱ ሐቅ ላይ إما غسل الرجلين ከፈለገ እግሮችን ማጠብ ነው። أو مسح الخف ወይ ደግሞ ኹፍን ያብሳል። إذا كملت شروطه የኹፍ መስፈርቶቹ የተሟሉ ከሆነ። وهي እሱም أن يكون الخف طاهرا የለበሰው ኹፍ ጧሃራ ሊሆን ይገባል። وأن يكون ساترا የሚሸፍን ሊሆን ይገባል። لجميع القدم مع الكعبين ከሁለት ወጣ ወጣ ካሉት የእግሮቹ አጽሞች ጋራ አጠቃላይ ተረከዙን የሚሸፍን ሊሆን ይገባል። በውዱ ሰዓት ላይ መታጠብ ያለበት የሰውነት ክፍልን በኹፍ ሊሸፈን ይገባል ለማለት ነው። يمكن المشي عليه በሱ ላይ መሄድ የሚመች بلا نعل ያለምንም نعل ጫማ ሳይለብስ በኹፉ ብቻ መራመድ መሄድ የሚቻልበት የሆነ لحاجات المسافر ለምሳሌ ለሙሳፊር ጉዳይ ሲባል የሆነ ከቤት የሚያስወጣህ ጉዳይ አለ አይደለ? ለዛ عند الحط والترحال ሲንቀሳቀስም ሲያርፍም حط የማረፍም ጊዜ ترحال انطلاق ነው የመሄድም ጊዜ። ያም أن يبتدئ لبسهما አሁንም መልበሳቸውንም በመጀመሩ بعد كمال الطهارة ጦሃራ ውዱእን ካሟላ በኋላ አንድ እግር አጥበህ አንድ እግር ሳይሆን ሁለቱንም ጭርስ ካደረክ በኋላ ከለበሳቸው በኋላ ከሆነ وأن يكون الخف አሁንም ኹፍ በመሆኑ مانعا የሚከለክል لنفوذ الماء ውሃን ከመድረስ ማለት በኹፉ ላይ ውሃ የሚገባ እንዳይሆን። ይሄ ሲባል ካልስ ምናምን አይሆንም ማለት ነው። ምክንያቱም ካልስ አንደኛ ጨርቅ እንደመሆኑ ልብስ እንትን ውሃን አይከላከልም ከሌለ እንዳይሆን ነው። وأما الركن السادس ስድስተኛው አርካን فهو الترتيب እሱም ቅደም ተከተልን መጠበቅ። هكذا ልክ በዚህ ልክ أي على الوجه المذكور ከላይ እስካሁን በተጠቀሰውና በተዘረዘረው ልክ አድርጎ ማለት ነው። ከላይ እስካሁን በተጠቀሰውና በተዘረዘረው ልክ አድርጎ ያም بأن يبدأ بغسل الوجه ፊትን ከማጠብ በመጀመር المقرون بالنية በንያ የተቆራኘ ሆኖ ثم اليدين ከዛ ደግሞ እጆቹን ثم مسح الرأس ከዛም ራሱን በማበስ ثم غسل الرجلين ከዛ ደግሞ እግሮቹን በማጠብ ነዓም፣ በእነዚህ እስካሁን በተጠቀሰው መልኩና ገጽ አድርጎ ተራ ተራውን ጠብቆ ውዱ ማድረጉ ይሄም የውዱ አርካን መካከል አንዱ ይጠቀሳል። ተጠቃሚዎች አላህ ያደርገን። ሀዛ ወላሁ አዕለም ወአሕከም።
ኢልሙዲን ኢስላማዊ ስቱዲዮ።